ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ቆያችሁ? ይህ በየሳምንቱ ወደ እናንተ ይዘነው የምንቀርበው የትረካ ሰዓታችን ነው። የትረካ ሰዓት አብራችሁን ቆዩ። ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ ለትረካ አዘጋጅቼ ያቀረብኩላችሁ ናልሸታል። ያልተነበበው አንባቢ ምዕራፍ 5 ነጋሽን ንግዱና አብዮቱ። በ1953 ዓ.ም በነ ጀነራል መንግስቱ ንዋይ የመፈንቅለ መንግስት ሙከራ የተነቃነቀው ዘውዳዊ ስርዓት ከዚያ በኋላ ውቃቢ እንደራቀው ቀረ። ያ ክስተት እንኳን የንጉሱ ዙፋን የመላ ሀገሪቱን ጥልቅ መሰረትም በከፍተኛ ሁኔታ አናግቷል። የርዕደቱ ድምፅ እስካሁን ድረስም ይሰማል። ርዕደቱ ደግሞ ከጊዜ ጊዜ እየጨመረ መጥቷል። መንግስታት ወደ ስልጣን ይመጣሉ፣ ሳይረጋጉ እንደነዘሩ ተስፈንጥረው ይወድቃሉ። አዙሪቱ ቀጥሏል። እርግብግቢቱም አመፁም ትርምስምሱም እሱን ተከትሎ የመጣው ወንድም ወንድሙን የመግደል አዙሪትም ተባብሶ ቀጥሏል። ከመጀመሪያው የፖለቲካውን ቀውስ ተከትሎ ግርግር ይነሳል። ግርግሩን ተከትሎ ንግዱ ይስተጓጎላል። ሳይውል ሳያድር መንግስት አስተካከለው ይባላል። ይደገማል፣ ይቀጣጠላል፣ ይደፈርሳል፣ ይጠራል። ተማሪዎች ከጥፋታቸው ተምረው ውጡ ይባላል። ብዙም ሳይቆይ ምክንያቱ በውል ባልታወቀ ሁኔታ ሌላ ትርምስ ይፈጠራል። ከጥላሁን ግዛው መገደል በኋላ ግን ነገሮች ጭራሹን እየደፈረሱ መጡ። የሆነ ሆኖ በጃንሆይ ጊዜ አንጻራዊ ለስራ የሚያበረታታ ብዙ ነገር የነበረም ይመስላል። ልዩነቱ ጎልቶ የሚወጣው በተለይ ደርግ ወደ ስልጣን ከመጣ በኋላ ነበር። ገና ታዳጊ ነጋዴዎች ሳይቀሩ ንብረቶቻቸው ተወረሱ። ማንም ሰው ከ500 ሺህ ብር በላይ ካፒታል እንዳያንቀሳቅስ ተባለ። እንዲሁም ከአንድ ሱቅ በላይ እንዳይኖረው ተደነገገ። ከዚህ ድንጋጌ ጋር ተያይዞ በነጋዴዎች መካከል የነበረው ፉክክር ስሜት ተቀዛቀዘ። የነጋሽ ካፒታል በዘመኑ 500 ሺህ ብር ባይደርስም አያሌ ከፍ ያለ አቅም የነበራቸው ነጋዴዎች ግን እንዳያድጉ ሚስማር ተመታባቸው። የብዙዎች የእድገት ግስጋሴም ተገታ። ብዙ ነጋዴዎች ወደ ግብርናው እየተሳቡ ነበር። በመቂ፣ ዝዋይ፣ ሻሸመኔና ሌሎች አካባቢዎችም ሰፋፊ የግብርና መሬት እየተመሩ ስራ ለመስራት እየተዘጋጁ ነበር። ጥሩ የእርሻ ስራ እንቅስቃሴም ተጀምሮ ነበር። በተለይ በአንድ ወቅት ቦሎቄ በዓለም ገበያ ጥሩ ዋጋ እያወጣ ስለነበር ብዙ ነጋዴዎች ያላቸውን ሁላ እየሸጡ ወደ ቦሎቄ ገበያ እየተሳቡ ነበር። ሁኔታው ለእድገት ትልቅ እገዛም አድርጎ ነበር። የወቅቱን ሁኔታ በተጨባጭ ለማስረዳት ወጣቱ ነጋሽ በቅርብ የሚያውቃቸው አቶ ሰይፉ ሶሬ የሚባሉ ሰው ነበሩ። ዓለም ገና ሆቴል ነበራቸው። የሆቴሉን ስራ በማቀዝቀዝ ግብርናውን አበርትተው ያዙ። ከአንድ ጋሻ መሬትም ወደ 15 ጋሻ መሬት ደረሱ። በስራቸውም በጣም እድገት እያስመዘገቡ ብዙ ሰራተኞችንም ቀጥረው እየሰሩ እያለ አንድ ቀን ከነ ትራክተራቸው ኮምባይነራቸውና ሌላ መሳሪያዎች አንድ ጆንያ ምርት እንኳን ሳይነሳ ዶግ አመድ ሆነ። የተሰበሰበውን ተዘረፈ። አዋጁ የታወጀው በታህሳስ ወር ሲሆን ምርቱ ተጠናቆ አልገባም ነበር። ለአብነት ያነሳነው የአንድ ግለሰብ ታሪክ ሲሆን በአጠቃላይ የንግዱ ማህበረሰብ ላይ እንዲሁም በአጠቃላይ የሀገሪቱ የንግድ እንቅስቃሴ ብሎም በኢኮኖሚው ዘርፍ ላይ ምን አይነት መዓት እንደወረደ አመላካች ነበር። ይህን የመሰለ ሁኔታ ብዙ ነገሮችን ወደኋላ መለሰ። በከተማ ወደ ነበረው ሁኔታ ስንመጣ ከዚህ በላይ ሱቅ፣ ከዚህ በላይም ካፒታል አታንቀሳቅስ የሚለው ዕቀባ የከተማውን ንግድ ጎዳው። ነጋሽ ይሰራ የነበረው የህፃናት ልብስ ነበር። በአብዮቱ ወቅት ደግሞ ከውጭ የሚመጡ ነገሮች ቀንሰው ነበር። በኋላ ላይማ ከናካቴው ቆመው ነበር። ነጋሽ ለሁኔታው እጅ መስጠት አልፈለገም። የራሱን ሰራተኞች ቀጠረ። ሞዴል ካታሎግም ከየቦታው እያመጣ አዘጋጀ። የሚሸጡ ትልልቅ ካታሎጎች ነበሩና ከዚያም ውስጥ በተለይም የህፃናት ክፍል እያዘጋጀ ለልብስ ሰፊዎች ያቀርብላቸው ጀመር። የትኛው ከየቱ ማገናኘት እንዳለባቸው እየመረጠ ይሰጣቸው ገባ። የራሳቸውን ፈጠራ እንዲጨምሩበትና እንዲያሳምሩት ለሰራተኞቹ ማሳሰቢያ ሰጠ። ሰራተኞቹም ከስራው ተላምደው እርስ በርሳቸው ተግባብተው ጥሩ ውጤት እያስመዘገቡ መራመድ ጀመሩ። የልብስ ስፌት መኪናው፣ የልብስ መተኮሻው ማሽንና ሌሎችም ለስራው አስፈላጊ የሆኑ ቁሶች የነጋሽ ነበሩ። ጨርቁንም መርጦ የሚገዛውና የሚያስረክባቸውም ነጋሽ ነበር። የተሰፉትና የህፃናት ልብሶች ነጋሽ መልሶ ይገዛቸውና መልሶ ይሸጣቸዋል። ለምሳሌ የልብሱ ዋጋ 20 ብር ከተተመነ የጨርቁንና የክሩ ዋጋ 10 ብር ከሆነ ቀንሶ በ10 ብር ይገዛቸዋል። ብዙ የሰራ ብዙ ይጠቀማል። የነጋሽም ብዙ በመሸጥ ይጠቀማል። በዚህ መልኩ ጥሩ እየሰሩ እያለ በሂደት የነጋሽ ስራ እክል ገጠመው። አብዮቱ ከፈነዳ በኋላ ከሰራተኛ ማህበራዊ ኑሮ እድገት መስሪያ ቤት በኩል ሰራተኞች በማህበር እንዲደራጁ የሚያበረታታ ነገር ተፈጠረ። በአሰሪና ሰራተኛ መካከል የነበረው ግንኙነት እየተበላሸ መጣ። ሰራተኞች አሰሪዎቻቸውን የሚከሱበት ሁኔታ በስፋት እየተስተዋለ መጣ። ሁኔታዎች ሁሉ ወደ ሰራተኞች ያጋደሉ ነበሩ። ከነጋሽ ሰራተኞችም የተወሰኑ ተነሱበት። ከልብስ ሰፊዎች እስከ ዘምዛሚዎች የሰራተኞች ቁጥርም ቀላል አልነበረም። በወቅቱ እንደ አቶ ከበደ፣ አቶ ነቅንቄና ሌሎችም ሰራተኞች ነጋሽን ያልከሰሱ ሲሆን የነጋሽ ያጎቱ ልጅን ጨምሮ ሌሎችም ሰራተኞች ነጋሽ ላባችንን በዝብዟል ሲሉ ከሰሱት። ክሱን ያቀረቡት ለአራተኛ ፖሊስ ጣቢያ ነበር ይለናል ጸሐፊ አንዱዓለም አራጌ። ያልተነበበው አንባቢ አቶ ነጋሽ ባልቻ በተሰኘው መጽሐፍ ውስጥ። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። በቀጣይ ሌላኛውን ክፍል ይዘን እስክንገናኝ ቸር ቆዩልን። እንደተለመደው ቻናላችንን subscribe ማድረግ፣ like፣ share እያደረጋችሁ ለሌሎች ማጋራታችሁን አትርሱ። ጀግኖቻችንን እናወድስ፣ ጀግኖቻችንን እንዘክር። የዛሬው የዕለቱ መልእክታችን ነው። ስለ አብሮነታችሁ፣ ስለምትሰጡን አስተያየትና ስለምትከታተሉን ሁሉ ከልብ አመሰግናለሁ። ቸር ቆዩ።